ምሽት 5 ሰዓት ላይ አርሰናል ተራራን የመዝለል ያክል ፈተና የሚጠብቀው ይሆናል። ዛሬ ኒውካስል ዩናይትድን ከሜዳ ውጪ ወደ ሴንት ጄምስ ፓርክ አቅንቶ የሚገጥምበት ጨዋታ የዛሬው ተጠባቂና እለቱን ብዙዎች እያነጋገራቸው ያለው ጉዳይ እንደሚሆን ማንሳት እንችላለን። አርሰናል እንግዲህ በመጀመሪያው ጨዋታ እንደሚታወቀው 2-0 በሆነ ውጤት መሸነፉ የሚዘነጋ አይደለም። 31 የሚደርሱ ቡድኖች በመጀመሪያው ጨዋታቸው በሜዳቸው ተሸንፈው ከዛ በኋላ ሄደው ጨዋታቸውን ቀልብሰው አሸንፈው ማለፍ የቻሉት ከ31 ተጋጣሚ ቡድኖች ውስጥ ሁለት ቡድኖች ብቻ ናቸው። ለአርሰናልም ተራራን የመዝለል ያህል ከባድ ፈተና በሴንት ጄምስ ፓርክ ይጠብቀዋል እያሉለት የሚገኘው ከዚህ ጋር በተያያዘ እንደሆነ ማንሳት እንችላለን። በተለይም ደግሞ ከነዚህ ጉዳይ ጋር በተያያዘ ማንሳት ያለብን ሌላኛው ጉዳይ ምንድን ነው? ኒውካስል ዩናይትድ ከቅርብ ጊዜ ወዲህ ከአርሰናል ጋር በሚያደርጋቸው ጨዋታዎች የተሻለ ውጤቶችን እየያዘ እየመጣ ነው የሚገኘው። ባለፉት የመጨረሻ አምስት ጨዋታዎች በሁሉም ውድድሮች አርሰናልን በገጠመበት አጋጣሚ ኒውካስል በአራቱ ጨዋታዎች ድል ማድረግ ችሏል በሁሉም ውድድሮች። ነገር ግን በተለያዩ ሶስት ውድድሮች በአንድ ዓመት ኒውካስል ዩናይትድ አርሰናልን ሶስት ጨዋታዎች ማሸነፍ የቻለበት አጋጣሚ የለም። ይሄንን ለማድረግ ዛሬ ጥረት ያደርጋል ተብሎ ነው የሚጠበቀው። እንግዲህ በዚህ ዓመት በተደጋጋሚ እየተገናኙ እንደሚገኝ ይታወቃል። ይህንን ችግራቸውን አርሰናልስ እንዴት ይቀርፉታል የሚለው የሚጠበቀው ጉዳይ ነው የሚሆነው። ለኒውካስል ለረዥም ዓመታት የዋንጫ እጦታቸውን ለመቅረፍ እንዲህ አይነት ውድድሮች በጣም ወሳኝ ናቸው ተብለው ይታመናሉ። ማይክ አሽሌ እንዲለቁ ይፈልጉ ነበረ። ከዛ በኋላ የሳውዲ Public Investment Fund መጥቶ ክለቡን ከተረከበ በኋላ በእንግሊዝ የሊግ ካፕ ውድድር ለፍጻሜ ደርሰው እንደነበር እናስታውሳለን። ያን የፍጻሜ ውድድር ግን በማንቸስተር ዩናይትድ ተሸንፈው ዋንጫውን ማሳካት ሳይችሉ እንደቀሩ የምናስታውሰው የቅርብ ጊዜ ትውስታችን ነው። ታዲያ አሁንም ልምድ አለን። ባለፉት ጥቂት ዓመታት በኤፍኤ ካፕና በሊግ ካፕ ውድድሮች ረዥም ርቀት የተጓዝን ያለንበትን ልምዳችንን ለዛሬ ጨዋታ እንጠቀመዋለን ሲል ነበር ዳን በርን ከዛሬ ጨዋታ አስቀድሞ። ለአርሰናል ነገሩን ከባድ የሚያደርገው ለዛም ይመስላል። አንደኛ ከቅርብ ጊዜ ወዲህ በተለይ የሳውዲ Public Investment Fund ከበርቴዎች ሙሉ ለሙሉ ኒውካስልን ከጠቀለሉ በኋላ ወደ ሴንት ጄምስ ፓርክ ሄዶ መጫወት ለየትኛውም ትልልቅ ቡድን አዳጋች እየሆነ እየመጣ ነው ያለው። አርሰናል ደግሞ በዚህ በጣም እየተቸገሩ ካሉ ቡድኖች መካከል አንደኛው ነው። የስቴዲየሙ atmosphere፣ ጨዋታ ሰዓቶች በብዛት የሚባክኑበት ሜዳ መሆኑ፣ አርሰናልና ኒውካስል ባለፉት 2 ዓመታት ባደረጓቸው ጨዋታዎች ላይ ብዙ ደቂቃዎች የሚባክኑበት ሜዳ ይህ ነው ተብሎ ይገመታል። ከ2 ዓመት በፊት በኒውካስል ሜዳ ተደርጎ ኒውካስል 1-0 ባሸነፈው የፕሪምየር ሊጉ ጨዋታ በአጠቃላይ ከ90 ደቂቃ ውስጥ ኒውካስል ዩናይትድና አርሰናል በሜዳ ላይ እንቅስቃሴ የተጫወቱበት የደቂቃ መጠን 54.26 ሰከንዶች ናቸው ይላል መረጃው እንደሚጠቁመው ከሆነ። ያ ማለት በእጅ ውርወራ፣ በቆሙ ኳሶች፣ ከዛ ባለፈ ደግሞ ግብ ጠባቂዎቹ በሚጀምሩት የመልስ ምቶች ኳሶች በተደጋጋሚ ይባክናሉ ወይም ደግሞ ደቂቃዎች ይባክናሉ ማለት ነው። ከዛ ባለፈ ዘንድሮም ባለው ቁጥራዊ መረጃ በኒውካስል በኩልና አርሰናል በሚያደርጓቸው ጨዋታዎች አምስት ዝርዝሮችን ብታወጡ ብዙ የጨዋታ መባከን፣ የደቂቃ መባከን የሚታይባቸው ጨዋታዎች የሚከወኑት ወይ ኒውካስል ወይ አርሰናል ጨዋታዎቹ ላይ አካል ሲሆኑ እንደሆኑ ማንሳት እንችላለን። በተለይ ካርድ ካለ ከግብ ጠባቂዎቻቸው ጋር በአማካይ ከ35 ሰከንድ እስከ 1 ደቂቃ ደቂቃዎችን ያባክናሉ ተብሎ ነው የሚገመተው። ይሄ በቅርብ ዓመታት ሁለቱ ቡድኖች እርስ በርስ የፈጠሩት ነገር እንደሆነ ማንሳት እንችላለን። ከዚህ ጨዋታ ጋር በተያያዘ ግን ማን ወደ ቀጣዩ ዙር የማለፍ እድል አለው የሚለውን ነገር የኦፕታ super computer በዳሰሳው እንግዲህ ይፋ ያደረገው መረጃ አለ። ኒውካስል ዩናይትድ ይህንን ጨዋታ አሸንፎ ለፍጻሜው ለማለፍ 82.5% እድል አለው ወይም ደግሞ 82.5% ንጻሬን አግኝቷል ይህን ጨዋታ አሸንፎ ለማለፍ። ኒውካስል ዩናይትድ እንግዲህ አርሰናልን በሶስት የተለያዩ ውድድሮች በአንድ የውድድር ዘመን አሸንፎ አያውቅም። ይህንን ለማድረግ ዛሬ ሶስተኛ ጨዋታውን እንግዲህ የሚያደርግ ነው የሚሆነው። ከዛ ባለፈ ቀደም ብዬ እንደገለጽኩት ካለፉት 31 ቡድኖች በመጀመሪያው ጨዋታቸው በሜዳ ተሸንፈው ወደ ቀጣዩ ዙር ማለፍ የቻሉ ወይም ደግሞ ወደ ፍጻሜው ማለፍ የቻሉት ጨዋታውን ውጤት ቀይረው ሁለት ቡድኖች ብቻ ናቸው። አርሰናል ሶስተኛው ቡድን ይሆናል ወይስ ከሌሎቹ 31 ቡድኖች ጋር መጥፎ ታሪክን የሚጋራ ይሆናል ወይ የሚለው አብረን የምንመለከት ነው የሚሆነው። ኒውካስል ዩናይትድ momentum ኡን lose እያደረገ እየመጣ ያለ ይመስላል። በተከታታይ ጨዋታዎች ላይ አሁን ወደ ውጤት ማጣት መጥቷል። አርሰናል ደግሞ momentum ኡን አግኝቷል። በተለይም ደግሞ ለቀጣዩ ለ2024 25 የውድድር ዘመን momentum መገንባት የሚጀምርበትን ምክንያት የሚፈልግ ከሆነ በዚህ ሳምንት ከማንቸስተር ሲቲ ጋር ካደረገው ጨዋታ የተሻለ momentum build ማድረጊያ ጨዋታ ማግኘት አይቻልም። ሰባት ተከታታይ ጨዋታዎችን እያሸነፈ ሲጓዝ የነበረው ኒውካስል ዩናይትድ አሁን ባለፉት ሁለት ተከታታይ ጨዋታዎች በቦርንመዝ እንዲሁም ደግሞ አለፍ ሲል በዚህ ሳምንት ደግሞ በፉልሃም የ2-1 ሽንፈትም ጭምር አስተናግዷል። ኒውካስል ዩናይትድ ምን ነካው፣ መንሸራተት ጀመረ ወይ እንድንል የሚያደርግ ነው። ይሄንን slip up።
ይጠቀሙበታል አርሰናል የሚለው የዛሬው ተጠባቂ ጉዳይ እንደሆነ ማንሳት እንችላለን። በተለይ ማግፓይሶቹ ዛሬም በትልቁ እምነት የሚጥሉት በአንቶኒ ጎርደን እና በአሌክሳንደር አይዛክ ላይ እንደሆነ ማንሳት እንችላለን። ያንን up front እንግዲህ አርሰናል ደግሞ የመቋቋም ግዴታ ውስጥ ይገባል። በተለይ በተደጋጋሚ የሚያደርጉት አንድ ነገር አለ። አርሰናል ኳሱን ይዞ ወደ ላይኛው ሜዳ እንዲጠጋ ማድረግ፣ ከዛ ያንን የሚተወን ከበስተጀርባ ያለውን space ለማጥቃት ጥረት የሚያደርግ ቡድን ሆኖ ስንመለከተው እንደነበረ ማንሳት የምንችል ይመስላል። ሁለቱ ቡድኖች እንግዲህ ባለፉት ጥቂት ዓመታት በተለይ በውስጥ ውድድሮች ላይ ከስኬታማ ቡድኖች መካከል የሚጠቀሱ አይደሉም። በተለይ በኤፍኤ ካፕ ወይ ደግሞ በሊግ ካፕ ጨዋታዎች ላይ ብዙ የቅርብ ጊዜ የስኬት ትውስታ የላቸውም። በእርግጥ አርሰናል የዛሬ 2ና 3 ዓመታት እነዚህን ስኬቶች ሲያጣጥም ተመልክተነዋል በኤፍኤ ካፕ፣ በኮሚኒቲ ሺልድ። ነገር ግን በሊግ ካፕ ዋንጫን ካሳካ ረዥም ጊዜ ማስቆጠሩ የሚዘነጋ አይደለም። የሁለቱም ቡድኖች የእርስ በርስ ግንኙነቶችን ከተመለከትን ኒውካስል ካለፉት አምስት ጨዋታዎች በሁሉም ውድድር በአራቱ አርሰናልን ማሸነፍ መቻሉ የሚዘነጋ አይደለም። ይሄም ለመጨረሻ ጊዜ እነዚህ አምስት ጨዋታዎች ከመምጣታቸው በፊት ከነበሩ 45 ጨዋታዎች መካከል የተሻለ ስኬት ነው ተብሎ ይታመናል። የመጨረሻ 45 ጨዋታዎችን ከነዚህ አምስት ጨዋታዎች በፊት የነበሩ የኒውካስል ውጤቶችን ከተመለከታችሁ ከአርሰናል ጋር በአንድ ጨዋታ አቻ ሲወጣ በሁለት ጨዋታ ብቻ ከማሸነፉ ውጪ በሌሎቹ ጨዋታዎች ግን ሽንፈት ብቻ ያስተናገደ ቡድን ነበር። በሶስት ጨዋታዎች ነው ውጤት ይዞ መውጣት የቻለው ማለት ይቻላል። አሁን ግን ካለፉት 45 ጨዋታ በተሻለ መልኩ ባለፉት አምስት ጨዋታዎች ለአርሰናል ፈታኙ ቡድን መሆን እየቻለ ነው። Physical ናቸው። የትኛውንም ቡድን ማሸነፍ እንደሚችሉ እያሳዩ ነው የሚገኙት። ዛሬስ የሚለው የሚጠበቅ ነው የሚሆነው። አርሰናል የመጀመሪያውን ጨዋታ እንግዲህ 2-0 ቢሸነፍም 23 ሙከራዎችን የሞከረበት፣ 3.2 የሚደርሱ expected ጎሎችን ወይም ደግሞ xG ማስመዝገብ የቻለበት፣ ከ xG አንጻር ደግሞ underperform ያደረገበት ጨዋታ እንደነበረ ማንሳት እንችላለን። ይህንን ነው እንግዲህ ለመቀየር ዛሬ ወደ ሜዳ መግባት አለበት ተብሎ እየተጠበቀ የሚገኘው። ጨዋታውን ለማሸነፍ እንግዲህ በዛሬው ዕለት አርሰናል ነው favorite ኡ፣ ምክንያቱም 47.6% ጨዋታውን የማሸነፍ ንጻሬ ተሰጥቶታል። ጨዋታውን ቀልብሶ ውጤቱን ቀይሮ ወደ ፍጻሜ ያልፋል በሚለው ላይ ደግሞ 82.5% የሚሆነውን ድርሻ የወሰደው ኒውካስል ዩናይትድ ነው። ይህንን ለመቀየር እንግዲህ ሁለቱ ቡድኖች ጨዋታቸውን የሚያደርጉ ነው የሚሆነው። ሁለቱ ቡድኖች ጨዋታቸውን በአቻ ውጤት ለማጠናቀቅ ያላቸው እድልም 52.4% ነው በ90 ደቂቃ ተብሏል። ምናልባትም ወደ 120 ደቂቃ ጨዋታው ሊያመራ ይችላል የሚል እምነት እንዳላቸው የተለያዩ ግምቶችን የሚያስቀምጡ ድርጅቶች እያስቀመጡ ነው የሚገኘው። ይህ ጨዋታ እንግዲህ አርሰናል ወደ ቀጣዩ ዙር ሊያልፍ የሚችልበት እድል 17.5% ብቻ ነው ተብሏል። ማናቸው ያልፋሉ የሚለውን አብረን የምንመለከት ይሆናል። ነገ ከሊቨርፑልና ከቶተንሃም አንዳቸው ለፍጻሜ ያልፉና ከሁለቱ ከአርሰናልና ከኒውካስል አንዳቸው ለፍጻሜ ከሚያልፈው ጋር የሚፋለሙ ይሆናል ማለት ነው። ለዛሬ እኛም ያዘጋጀንላችሁ ቆይታችን እነዚህን ይመስሉ ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ሰላም።